በቂርቆስ ክፍለ ከተማ በተለምዶ ካሳንችስ መናኸሪያ ተብሎ በሚጠራው አካባቢ ከ6 አስርት ዓመታት በላይ ኖረዋል ወይዘሮ እልፍነሽ ሮቤ። ወይዘሮ እልፍነሽ በወጣትነት ጊዜያቸው ለዕለት ጉርሳቸው የቀን ስራ በመስራት ቤተሰቦቻቸውን ያስተዳድሩ እንደነበርና ዛሬ ላይ ግን በጤና ችግር ምክንያት ቤት ውስጥ መቅረታቸውን ይናገራሉ። ወይዘሮዋ ደጉንም ክፉንም ያሳለፉባት መኖሪያ ቤታቸው በማዘመሟ ችግር ውስጥ እንደነበሩ ነው የሚናገሩት።
ምንም ዞን ሰው ቤት እየሰራሁኝ ነው። ሰው ቤትም ሳጣ ጠላ ምናምን እያረኩኝ ነው የምኖረው። አሁን ግን ካመመኝ ቆይቻለሁ። ከአመት በላይ ሆኖኛል ካቋረጥኩኝ። መንግስት 700 ብር ይሰጠኛል፣ እሷን እጠቀማለሁ። እሱማ ያው ያፈሳል ምን ይላል።
ለወይዘሮ እልፍነሽ ሮቤ የመጀመሪያ ልጅ ነኝ። የማደስ አቅም አልነበረንም። በቃ እንደዚህ የወደቀ ነበረ፣ የተዳሰሰ ነበረ። ኮርኒሱ ባናታችን ላይ ነበር፣ ማዳበሪያው አቧራው በዛ ልክ ላያችን ነበር።
ሌሎች የወይዘሮ እልፍነሽ ጎረቤቶችም የመኖሪያ ቤቶቹ ከመጥበባቸውም ባለፈ ማዘመማቸውና ማርጀታቸው ለኑሯቸው ፈተና እንደነበር ያወሳሉ።
በፊት ያፈሳል። እንደገና ደግሞ ያው እንዳላዲስ አቅም የለኝም። ያው የሙት ልጅ ነው የያዝኩት። ያው ምንም ነገር ደባያ ላይ በጤና ችግር አለብኝ። ያው ብዙ ችግር ነበር። አሁን ግን እንዲህ በመሆኑ በጣም ደስ ብሎኛል።
48 ዓመት ኖሬበታለሁ ይህንን ቤት ማለት ነው። ይሄ ግድግዳ እንደዚህ የመጣ ነበር። በጣም ጠባብ ነው። በእውነት ነው። እዚህ ነው የምተኛው እኔ።
የሴቶችና ማህበራዊ ጉዳይ ሚኒስቴር በ2014 የክረምት በጎ ፍቃድ አገልግሎት በቂርቆስ ክፍለ ከተማ የነ ወይዘሮ እልፍነሽንና የአምስት አቅመ ደካማ ቤቶችን እድሳት አጠናቆ ርክክብ አድርጓል። መኖሪያ ቤቶቹን ርክክብ ያደረጉት የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ከቀደሙት አባቶችና እናቶች የወረስነውን የመተባበርና የመደጋገፍ እሴት በመጠቀም ማህበራዊ ችግሮቻችንን መፍታት ይገባል ብለዋል። አሁን የተጀመሩ የበጎ ፈቃድ አገልግሎት ስራዎች በዘመቻ ብቻ ሳይሆን በአሰራር ስርዓት ሊደገፉ እንደሚገባም ነው የተናገሩት።
ከበፊት ጀምሮ የነበረን እሴት አለ። አያቶቻችን ቅድመ አያቶቻችን ያስረከቡን የመተዛዘን፣ የመደጋገፍ፣ እርስ በእርስ የመረዳዳት ባህላችንን የበለጠ አጉልተን በማውጣት እንደ መንግስትም ደግሞ system በመፍጠር መሄድ ግድ ይለናል ማለት። ይሄ ተጠናክሮ የሚቀጥል እንደ አንድ ጊዜ ዘመቻ አድርገን የምንተወው ሳይሆን ቀጣይነት ያለው ስራ ተደርጎ ሊያዝ ይገባል።
የታደሰውን ቤታቸውን የተረከቡ አቅመ ደካሞች ለተደረገላቸው ድጋፍና ካለፈው ችግር ስለመሻገራቸውም አመስግነዋል።
ፊት እንግዳም ሲመጣ አፍራለሁ። ኑ ተቀመጡ፣ ኑ እንዲበሉ ለማለት ስለሌለኝ አፍራለሁ። በጣም ሰው ሲመጣብኝ፣ እንግዳ ሲመጣብኝ፣ አንዳንድ ጉዳይ ሲመጣ በጣም ነው የማፍረው። ግን አሁን ደግሞ ደስ አለኝ። ይስጥልኝ፣ ጤና ይስጣችሁ። ለሁሉም ለትንሹም ለትልቁም ጤና ይስጠው። መንግስታችንም ውሎ ይግባ።
ለዚህ ቀን የበቃንበትን ቀን እጅግ እናመሰግናለን። አሁን ትልቅ ተስፋ ነው። ትልቅ እናቴን ይሄ እድሜ ይሄንን በዚህ እድሜዋ ይሄን ማየቷ ትልቅ ለኔ ትልቅ አለሜ ነው። በቃ
ደግሞ እንደዚህ ተከፍቶ ሳይሆን ፈጣሪ ግን ለእኛ ያሰበልንን ላሰበልን ያሰብለት መድኃኒዓለም። እኔ ተንግዲህ ወዲያ እድሜው ይሄን ያህል ሆኖ አይደለም፣ ግን ልጆቼ ያርፉባታል።
የሴቶችና ማህበራዊ ጉዳይ ሚኒስቴር ጽህፈት ቤት ኃላፊ ወይዘሮ ታገኘው አሰፋ በበኩላቸው በክረምት በጎ ፍቃድ አገልግሎት ባለሀብቶችን በማሳተፍ በተለያዩ ክልሎች የዘማች ቤተሰቦችና የአቅመ ደካማ ቤቶች እየተገነባ መሆኑንም አንስተዋል።
ወልዲያ ላይ አምስት ቤት፣ አፋር ላይ ወደ 15 ቤት ነው የተጀመረው። 10 ባህላዊና አምስት ዘመናዊ ቤት ከውጭም ገንዘብ እየሰበሰብን ጭምር በፎቶ አስደግፈን ለእነሱ መረጃ እየሰጠን መልሰው እንትን እያሉልን እንደሱ እያደረግን ነው። ወላይታ ላይም አምስት ቤት፣ እሱ እንደውም ወደ መጨረሻው ነው የደረሰው። አሁን ያልቃል። በአብዛኛው እያለቀ ነው።